አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራሽ አይደፍራትም ጠላት።
በቅድሚያ መከላከያ ሰራዊት ማዕረግ ሲሰጠው ሁላችንም ነን ማዕረግ ያገኘ ነው። ምክንያቱም የኢትዮጵያችን ከፍታ ማሳያ መከላከያ ሰራዊታችን ነው። ሀሩሩን እና ቁሩን ታግሶ፣ ጀርባውን ሳይሆን ግንባሩን ለጥይት አረር ሰጥቶ በጀግንነት ሁሉም የኢትዮጵያ ሕዝብ፣ ኢትዮጵያዊነት በራሱ ጀግንነት ነው። ባንዳነት ካልታከለበት፣ ባዳነት ካልታከለበት በስተቀር ኢትዮጵያዊነት ጀግንነት ነው። ኢትዮጵያዊነት ሉዓላዊነት ነው። ኢትዮጵያዊነት የአንድነት ስሜት ነው። ኢትዮጵያዊነት ከኔ የግል ክብርና ዝና፣ ከኔ ማንነት ይልቅ ሀገሬ ትቅደም የሚል ትልቅ አመለካከት ነው። ሀገር ስትነካ፣ ሀገር ስትወረር፣ በሀገር ጥቅም በጮህንባቸው ጉዳዮች ላይ ማጣጣል የሚፈልግ ሁሉ ባንዳ ነው። በነገራችን ላይ በዚህ ሰዓት የሚገርመው ነገር ድንበራችንን እናስመልሳለን፣ የተፈጥሮ ብቻ አይደለም፣ የጂኦግራፊ ብቻ አይደለም፣ ታሪካዊ ድንበራችን እናስመልሳለን የሚል እንቅስቃሴ ሲመጣ የድሃውን ልጅ ከፊት ለፊት ልትልኩ የሚሉ ድምፆች ሰማሁ እና በጣም አፈርኩባቸው። ውጭ ሀገር ተቀምጠው፣ ውጭ ሀገር ተዘፍዝፈው ሸኔን እና ጽንፈኛውን ፋኖ በርታ እያሉ የእነሱን ልጆች አሜሪካ አስቀምጠው፣ ነገር ግን ራሳቸውን ከፊት ለፊት ማምጣት የማይችሉ፣ ሚዲያ ላይ ብቻ ቁጭ ብለው የሚተነትኑ ሰዎች ይህንን ጀግና ሰራዊት በተለያየ መንገድ ከመንግስት ጋር ባላቸው ፍላጎት ቀቢጸ ተስፋ የተለያየ ነገር ሲያደርጉ ስታዩ ታፍራላችሁ። በመጀመሪያ ደረጃ ኢትዮጵያ ውስጥ ቀድሞ ከፊት ለፊት መምጣት ያለበት አመለካከት ነው። መከላከያ ሰራዊታችን በህይወቴ ከምኮራበት፣ አንድም ቀን በስህተት መከላከያ ሰራዊቱን criticize የማደርግበት፣ የመከላከያ አመራሮችን criticize የማደርግበት ሁኔታ የለም። ምክንያቱም እነሱ ዳዋ ጥሰው፣ ጤዛ ልሰው፣ ድንጋይ ተንተርሰው፣ ቁርና ሀሩሩን ታግሰው፣ ከፊት ለፊታችን ምቾት ሳያምራቸው፣ ከምንም ነገር በላይ እናት ሀገራቸውን ከልባቸው ጋር አትመው፣ ከነፍስና ከስጋቸው ጋር ከእያንዳንዱ መከላከያ ጋር ያለውን ብታዩት ተመሳሳይ ነው። አንድ አይነት ጋሌጣ አብሮ ይመገባል። አንድ አይነት ኮሾሮ አብሮ ይመገባል። የተለያየ አይነት ነገርም ሲኖር አብሮ ይመገባል። በምንም ተአምር ብሔረሰብ የሚል ነገር መከላከያችን ውስጥ፣ ብሔር የሚል ነገር መከላከያችን ውስጥ የለም። እነሱ እዛ ሲገቡ ለ80ው ማህበረሰብ፣ ለኢትዮጵያ ሕዝብ በአጠቃላይና ለአንድ እናት ሀገር ሉዓላዊነት ከፊት ለፊት የቆሙ ናቸው። በብሔረሰብ ለመበየን የምትፈልጉ ሰዎች በእናንተ ደረጃ መውረድ ፈጽሞ አስፈላጊ አይደለም። እደግመዋለሁ፣ ቅድም ዳግማዊ አጼ ምኒልክ ሌላ ተውና ሸዋና ጎጃም መካከል፣ በንጉስ ምኒልክና በንጉስ ተክለ ሃይማኖት መካከል፣ በአጼ ዮሐንስ አራተኛ ንጉሰ ነገስት በነበሩበት ወቅት ሊሙና እምባቦ ላይ ጦርነት ሲካሄድ የሊሙና የእምባቦን ጦርነት የመሩት የሸዋው ጦር መሪ ጎበና ዳጬ ናቸው። እኔ የጻፍኩት ታሪክ አይደለም። በኢህአዴግም ጊዜ ከዛም በፊት ስንማረው የነበር የምናውቀው ታሪክ የሸዋን አማራ ጦር፣ የሸዋ አማራ ጦርን የሚመሩት ጎበና ዳጬ ነበሩ። የተወሰነ ኦሮሞ ነበረበት። የጎጃሙን ጦር የሚመሩት ደግሞ ደጃዝማች ጤሬሳ ነበሩ። በእናንተ ልክ እንውረድ ካልን የጎጃምን ጦር የሚመሩት ደጃዝማች ጤሬሳ ነበሩ። የፈለገ የታሪክ ሰው ይምጣ፣ you see። እና ልክ ኃይለስላሴ ሲወድቁ ወደ ስልጣን የነበሩት ትልቆቹን ሰዎች፣ ከፊት ለፊት ያሉትን ትልልቅ ጀነራሎች ተመልከቷቸው። ተፈሪ በንቲ ማን ናቸው? በእናንተ አንሄድም። ብዙ ማንሳት እንችላለን። ደምሴ ቡልቶ፣ የተለያዩ ሰዎች፣ እንደው በጣም የምወዳቸው የሰፈሬ ሰው ጀነራል ካሳዬ ጨመዳ፣ ሌሎችም በርካቶች ማንሳት ይቻላል። ግን በዚህ ደረጃ ሰራዊት ውስጥ ገብቶ ለመውረድ መሞከር፣ ለመውረድ ማሰብ የዝቅተኝነት፣ የአእምሮ ጮርቃነት፣ የሀሳብ ስንዝሮነት ውጤት ነው። እነዚህ ድኩማን በሌላ ነገር በፈለጉት የፖለቲካ ነገር ይጫወቱ። ቢያንስ ቢያንስ መንግስትን በተለያየ መንገድ መታገል የተለመደ ያለና የነበረ ነው። መከላከያ ሰራዊት ገብቶ ግን በመከላከያ ሰራዊቱ ዙሪያ የትም ቦታ ላይ ተቀምጦ የመከላከያ ሰራዊት አንድ ቀን አዳር ሳይኖረው፣ ስለ መከላከያ አደረጃጀት፣ ስለ መከላከያ አሰራር እውቀት ሳይኖረው፣ ሌላው ቀርቶ በመከላከያችን መካከል እንኳን እነሱ ለሚያስቡት ግብ ሲባል ለከፋያቸው ግብፅና ለሚላላኩለት ሻዕቢያ ሲሉ እያንዳንዱ ነገር ላይ አቃቂር የሚያወጡ ሰዎች በእርግጥ እያንዳንዱ ኢትዮጵያዊ የፈለገ የሀሳብ ልዩነት ቢኖረው በዚህ ጉዳይ ላይ ከስሜት ወጥቶ በስሌት፣ ከመሰለኝና ደሳለኝ ወጥቶ በምክንያት ሀገርንና ሕዝብን አስቀድሞ ይህ መከላከያ ባይኖር ሀገር ውስጥ ምን ሊፈጠር ይችል ነበር፣ መንግስት ባይኖር ሀገር ውስጥ ምን ሊፈጠር ይችል ነበር የሚለውን ታሳቢ አድርጎ የሀሳብ ልዩነት ቢኖረን የሀሳብ ልዩነታችንን በሰላማዊ የትግል መንገድ የምናቀርብባቸው አግባቦች ስላሉ እውቀት የሚገናኘው፣ ጥበብ የሚገናኘው፣ ክህሎት የሚገናኘው፣ ትጋትና ተወዳዳሪነት የሚገናኘው ከዚህ ጋር እንጂ ቂጣ በቀደደው አፋችን ስቱዲዮ ውስጥ ተጎልተን እንደ መተንተን ቀላል አይደለም። እነዚህ ሰዎች በኢትዮ ኤርትራ ጦርነትም ይሁን ከዛ በኋላ ባለው የህወሓት ጦርነት ብዙዎቻችን አድንቀናቸው የቆምንና በምን አይነት ጦር መደራጀት እንዳለበት የሚያውቁ፣ ክፉ ነገርም ቢመጣ ከማናችንም ቀድመው ሀገራችን የሚጠብቁ በመሆናቸው በድጋሚ ለመከላከያ ሰራዊታችን እንኳን ደስ አላችሁ ማለት እፈልጋለሁ። የመጀመሪያው ትልቁ ነገር እያንዳንዱ ማዕረግ በሚመጣበት ጊዜ ከተራ ወታደሩ ተዋጊው ጀምሮ በየደረጃው ያሉ መኮንኖች ወደዚህ እርከን ወደዚህ ከፍታ ለመድረስ በአንድ በኩል ተልኳቸውን እየተወጡ፣ ሀገር የሰጠቻቸውን ተልኮ እየተወጡ፣ በሌላ በኩል ግን በእድገት ለመናኘትና ለመዋኘት ደግሞ ከፍተኛ አስቻይ ሁኔታ የሚፈጥርላቸው ስለሆነ የሰራዊታችን አባላት ምንጊዜም በምትፈጥሩት አፈጻጸም፣ ለሀገራችሁ ባላችሁ ትጋት እና ቁርጠኝነት በእያንዳንዱ ጊዜ የምታደርጉ ሲሆን የነዚህ ከፍተኛ መኮንኖች መሾም የሁላችንም ሹመት ነው፣ የሁላችንም ክብር ነው። ሌላ ቀርቶ ፊልድ ማርሻል የሚለው ማዕረግ ለፊልድ ማርሻል ብርሃኑ ጁላ ሲቀዳጁ ከምንም ነገር በላይ የመጀመሪያው ነገር መደሰት ነበር ያለብን። አንደኛ እኚህ ሰው በመከላከያ ውስጥ በከፍተኛ ሁኔታ ሄዱና ያኔ በህወሓት ዘመን በፈጸሙት ከፍተኛ አፈጻጸም፣ ባሳዩት የአፈጻጸም ትጋት ከቀድሞ ጠቅላይ ሚኒስትር ክቡር መለስ ዜናዊ እጅ በሴኩቱሬ ጌታቸው አስተዋዋቂነት ጀነራል ብርሃኑ ጁላ፣ በወቅቱ ብርጋዴር ጀነራል የነበሩት ብርሃኑ ጁላ በቀጥታ ማዕረግ የተሰጣቸው በፈጸሙት ባሳዩት ትጋት ነው። ብሔረሰብ የሚባል ነገር የለም። እነዚህ ሰዎች ዛሬ እናንተ እንደምትሏቸው አይደሉም። ሌሎች ሰዎች ሰራዊቱን በወቅቱ በነበራቸው አጀንዳ መሰረት በሚያጣጥሉት ልክ አይደሉም። ለሀገራቸው የከሰሉ፣ ለሀገራቸው ከፊት ለፊት የቀደሙ፣ በመከላከያ ውስጥ ከፍተኛ ክብር ያላቸው፣ እኔ በርካታ የመከላከያ መኮንኖችን የማግኘት እድል አግኝቼ ነበር። እንደምታስታውሱት ዝም ብሎ ቁጭ ብዬ ስቱዲዮ ውስጥ ከመተንተን ይልቅ በቆቦ ግንባር፣ በአፋር ግንባርም ሆነ በሁመራ ግንባር ከመከላከያ ሰራዊቴ ጋር ነበርኩ ብቻ ሳይሆን ለመከላከያ ሰራዊቱ የተለያዩ ሰንጋ ከጓደኞቼ ጋር ይዘን፣ ለምሳሌ ከመክብብ ሲራክ እና ከፍቃዱ ታምሩ የነጌሌ ቦረና ልጆች ጋር እነሱ ሰንጋ ገዝተው ከአንዴም ሁለት ጊዜ ወደ ግንባር ሄደን ለመከላከያ ሰራዊቱ ስናስረክብ በነበረን ግንኙነት በርካታ ፎቶግራፎች ከመከላከያ መኮንኖች ጋር የመነሳትና አብሮ የመጫወትም እድል አጋጥሞኛል፣ በተናጠልም በቡድንም። በዚህ ውስጥ እርስ በርሳቸው ያላቸው መከባበር፣ እርስ በርሳቸው ያላቸው ፍቅር፣ አንዱ ስለ አንዱ መሰጠት ብቻ ሳይሆን ስለ ጀነራል ፊልድ ማርሻል ያሁኑ ፊልድ ማርሻል ብርሃኑ ጁላ ሲናገሩ እውነት ለመናገር አውርተው አይጠግቡም ቢባል ማጋነን አይደለም። ማውቃቸው አሁንም ሹመቱ ላይ ያሉ የተካተቱ የተለያዩ ብሔረሰብ ሰዎች ጋር በጣም የመግባባት እድል አጋጥሞኝ ነበር። ስለዚህ እባካችሁ በተቻለ አቅም ወዳጆቼ ይህንን ድምፅ የምትሰሙ ሁሉ መከላከያ ሰራዊታችንን መካከል መከፋፈል ለመፍጠር የሚፈልጉ ሰዎች ሌላ ቦታ ሳያንሳቸው ሀገር እንዳትቆም የሚፈልጉ ለመሆናቸው ምንም ማስረጃ አያስፈልግም። ምክንያቱም መከላከያ ሰራዊቱ በተሰጠው ተልዕኮ መሰረት ህወሓት ላይ ዘምቷል። ምክንያቱም ህወሓት በህዝብ ስም እየማለ ለህዝብ ሳይሆን ለኦሊጋርኪው ሲታገል ትግራይ ትስዕር ብሎ ትግራይ ታሸንፋለች ሲል ትርጉሙ ኢትዮጵያን ማለት ነው። በዛ ጊዜ ሁላችንም በጋራ ሆነን አውግዘናል። ምክንያቱም የትግራይ ህዝብ ኢትዮጵያን የማሸነፍ ፍላጎት የለውም። ልጅ ነው። ልጅ ወላጆቹን አባትና እናቱን የማሸነፍ፣ አያቱን የማሸነፍ ፍላጎት የለውም። የህዝብ ፍላጎት አይደለም። ስለዚህ አንድ ላይ ዘመትንባቸው። ትግራይ ትስዕር ያሉትን ስንቃወማቸው ጦርነት ባህላዊ ጨዋታችን ነው ሲሉ ስንቃወማቸው አብራችሁን ነበራችሁ። ከኦሮሞ መካከል የወጣ የኦሮሞን ስነ ልቡና የማይወክለው ጽንፈኛው ሸኔ፣ ኦነግ አይደለም። በሁለቱ መሃል clear ድንበር አሰምራለሁ። ጽንፈኛው ሸኔ በሚያደርገው ትግል፣ ኦነግ የሲቪልን ትግል ስላለበትም፣ በሚያደርገው ትግል ውስጥ ስንወቅሰው ከጎናችን ቆማችሁ ነበር። ከአማራ ክልል የወጣው ጽንፈኛና በተጨባጭ በተደጋጋሚ እንደሚታየው ጸረ ሕዝብ የሆነ ቡድን ሲነካ ግን አማራ ያሸንፋል የሚለው ድምፅ ሲመጣ የአማራ ሕዝብ ፍላጎት እናቱን ኢትዮጵያን ማሸነፍ አይደለም፣ ሆኖም አያውቅም። የአማራ ሕዝብ ፍላጎት አባት ሀገር ብለን ብናስብ፣ እኛ እናት ሀገር ነው የምንለው። አንዳንድ ሀገሮች ደግሞ በዓለማችን አባት ሀገር ይላሉ። በእኔ ልሂድና እናቱን ለማሸነፍ እናቱ ላይ እጁን ለመሰንዘር ሲነሳና እናቱን ያሸንፋል አንድ ልጅ ከቤተሰቡ ልጆች መካከል፣ ኢትዮጵያን ሀገርና እናት አድርገን ብንወስዳት ልጆቿ ቢኖሩ እናቱን ያሸንፋል የሚል ድምፅ ሲመጣ ነውር መሆኑን፣ አሳፋሪ መሆኑን በደንብ ልናሰምርበት ይገባል። በምንም ተአምር ትግራይ የተባለችው የኢትዮጵያ አንድ ልጅ እናቷ ላይ እጇን አትሰነዝርም። በትግራይ ስም ታጣቂዎች ይሰነዝራሉ እንጂ፣ በአማራ ስም ታጣቂዎች ይነግዳሉ እንጂ፣ በኦሮሞ ስም ታጣቂዎች ይቅመደመዳሉ እንጂ በምንም አይነት ሁኔታ ውስጥ ስንመለከት እናቱን ታሸንፋለች የሚለው ድምፅ በራሱ አሳፋሪ ነው። አማራ ያሸንፋል የሚለው፣ ትግራይ ትስዕር የሚለው፣ ኦሮሞ ያሸንፋል የሚሉ ድምፆች ነውረኛ ድምፆች፣ የአብሮነታችን ሾተላዮች፣ የአብሮ መኖራችን መርገሞች፣ የህይወታችን ልብስ ብሎች ናቸው። ስለዚህ ከነዚህ ጋር ለመሰለፍ መሞከር በራሱ ባዳነት፣ ባንዳነት ነው። ለሀገር ባዳ። ሌላ ደግሞ አሉ፣ ጎረቤቶቻችን አሉ ባዳዎች የሆኑ። ከባዳዎች ጋር መሰለፍ፣ የነሱን ስነ ልቦና መላበስ ባዳነት ነው። በእርግጥም ባዳ ናችሁ፣ በእርግጥም ባንዳ ናችሁ። ምክንያቱም እናውቃችኋለን። ትናንትና በህወሓት ጦርነት ጊዜ ከመከላከያ ሰራዊቱ ጋር ተሰልፋችሁ ሺህ ምንተሺ ተለፈልፎ የነበራችሁ ሰዎች ዛሬ አደባባይ ላይ የወጣችሁት፣ እስቲ ገልብጠን እናስባችሁና ጥላቻ ካልሆነ በስተቀር ትላንትና ህወሓት ምን የእንጀራ ልጅ ስለሆነች ነው ህወሓት ላይ ዘምተን ዛሬ አማራ ጽንፈኛ ሲሆን የኛ ነው ብለን አብረን የምንሰልፈው? አያሳፍርም? ይሄ ነው ኢትዮጵያዊነት? ይሄ ነው ለኢትዮጵያዊነት ማሰብ? ለኢትዮጵያዊነት ማሰብ ማለት 80ው ማህበረሰብ ያለውን ባህል ማክበር፣ ወጉን ማክበር፣ ሃይማኖቱን ማክበር። ለዚህ ነው የኢትዮጵያ ታሪክ የሁላችንም ታሪክ አካል ነው። ከመጀመሪያው የምታገልበት ያልተቀየርኩበት እስልምናው፣ ዋቄፈናው፣ ክርስትናው ተመሳሳይ ናቸው ለኢትዮጵያ። እያንዳንዱ እምነት በኢትዮጵያ ውስጥ ላሉት አጠቃላይ ድርና ማግ ሆነን እንድንሰበስ እያንዳንዱ እምነት አስተዋጽኦ አበርክቷል። እያንዳንዱ ማህበረሰብ በቁመቱ ልክ አስተዋጽኦ አበርክቷል። አሁን የተጀመረው ዘመቻ ምንድን ነው? ስርዓቱን፣ አሁን ያለውን ስርዓት ሆነ ብሎ የኦሮሞ ለማስመሰል የሚደረገው ጥረት አሳፋሪነት ከባድ ነው። የማዳበሪያ ፋብሪካ ሲሰራ ከነዳጅ ጋር ተያይዞ ስለሚጠቅም ሶማሌ ክልል ነው። ነዳጅ ይውጣ ሲባል ሶማሌ ክልል ነው። ለውሃ ኃይል አስፈላጊ ቦታ ወደ ጉባ፣ ወደ ቤንሻንጉል ጉሙዝ ያሉ ቦታዎች ናቸው። እያንዳንዱ ባለው merit፣ መሬቱ ባለው merit፣ መልክዓ ምድሩ ባለው merit ስርጭት አለ። የጎርጎራ ፕሮጀክት ሲሰራ ለአማራው አይደለም፣ ለመላው ኢትዮጵያ ነው። አያችሁ፣ የላሊበላ ሐውልት ቅርሳችን፣ የላሊበላ ፍልፍል አብያተ ክርስቲያናት፣ ይቅርታ፣ ፍልፍል አብያተ ክርስቲያናት 11ዱ ቅርሶቻችን ናቸው። ዶክተር አብይ አህመድ ከቆመበት ቦታ ላይ፣ እየተበላሸ ከነበረበት ቦታ ላይ፣ እየፈረሰ ከነበረበት ቦታ ላይ ያንን ቅርስ ከፊት ለፊት መጥቶ ያደሰው ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ነው። የፋሲለደስ ግንብ በተለምዶ የምንላቸውን የጎንደር ነገስታትን ግንቦች እንዳይበላሹና ከጥቅም ውጭ እንዳይሆኑ ያደሰው ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ነው። ችግኝ በመትከል ላይ የአማራን እጅ እና እግሩን በመያዝ ችግኝ አይተከል የሚል ነገር የለም። እያንዳንዳችን እንውጣ፣ ችግኝ እንትከል። አንትከል ብላችሁ የምትቀሰቅሱ፣ even በችግኝ ላይ እንኳን ልዩነት የምታመጡ ሰዎች ተመልከቱ። ሰው በምንም ተአምር በየትኛውም ሀገር የፖለቲካ ሀሁን የሚያውቅ ሰው በብሔራዊ ጥቅም ጉዳይ አይደራደርም። ለዘመናት በእያንዳንዱ ምርጫ ላይ፣ እኔ ወይ እናንተ ታፍራላችሁ። በእያንዳንዱ ምርጫ ላይ የአሰብ ወደብ ጥያቄ ነበር። እነ መለስ ዜናዊ ያላችሁ ባንዳዎች አሰብን ሸጧት አሳልፈው ሰጡ ብላችሁ በእያንዳንዱ ምርጫ ላይ በእያንዳንዱ የፖለቲካ ፕሮግራማቸው ላይ ይሰሩ ነበር። ዛሬ ግን ይህ የዘመናት አጀንዳ፣ ይህ የዘመናት እውነት የራሳችን የሆነ በማስረጃ ገልጬላችኋለሁ። የራሳችን የሆነ እውነት ኤርትራ የምትባል ሀገር ኖራ አታውቅም። ወደብ ደግሞ አንድም ጊዜ የኤርትራ ሆኖ አያውቅም። በየትኛውም ዓለም አቀፍ ድንጋጌ ወደብ ኤርትራ። አሁን ግን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳቡን ስላነሱትና ከጂኦግራፊም ከአቀማመጥም ከታሪክም ከሕግም አንጻር የኛ የሆነውን ህጋዊ ነገራቸውን ሲጠይቁ ጭራሽ ይባስ ብላችሁ እናንተ አዛኝ ሆናችሁ ከፊት ለፊት የድሃ ልጅ የድሃ ልጅ የሚባል የለም። ኢትዮጵያ በተወረረች ጊዜ የባላምበራስ ልጅ፣ የደጃዝማች ልጅ፣ የራስ ልጅ፣ የልዑል ራስ፣ የራስ ቢትወደድ ልጅ ትናንትም ዛሬም ዘምቷል ከፊት ለፊት። የድሃ ልጅ ያላችሁት ማን ነው? መከላከያ ሰራዊቱ ነው እኮ እዛ ጋር የሚሰለፈው። ይህ መከላከያ ሰራዊት ደግሞ በህገ መንግስቱ መሰረት የተሰጠውን ተልዕኮ ለመፈጸም የቆመ እንደናንተ ባንዳ የሆነ ስላልሆነ ብቻ ሳይሆን በጣም ደስ የሚለኝ እንዲሁ ለሌላው ብዥታው ስለሚገባውን እንጂ መከላከያ ሰራዊቱ አይሰማችሁ። ወንድማማችነቱን፣ መከባበሩን፣ ለሀገር ያለውን ፍቅር፣ ያለውን ቃለ መሐላ፣ የገባውን ቃለ መሐላ በሚገባ ጠንቅቆ ያውቃል። መሐላው ለሀገር ነው። መሐላው ለህዝብ ነው። መሐላው ለህገ መንግስት ነው። በህገ መንግስት መሰረት ደግሞ የሚመሩትን አመራሮች ጠንቅቆ ያውቃቸዋል። ዛሬ የትኛውንም አይነት አመራር የሚሰጠው ከላይ የጦር ኃይሎች ጠቅላይ አዛዥ የሆነው ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ መከላከያ ሆኖ ለመስዋዕትነት ጀግኖ አጠገቡ ጓደኞቹ ተሰውተው ከመስዋዕትነት ውስጥ እግዚአብሔር ይህን ቀን አስቦ ያተረፈው ነው። የነዛን ጓደኞችን መስዋዕትነትና ደማቸውን ያፈሰሱለትን የነበራቸውን ራዕይና ቁርጠኝነት ዛሬ ለማስቀጠል በርካታ ስራዎች እየሰራ ነው። ስለ መከላከያ ሳነሳ ይህን ጀግና ኮሎኔል አነሳለሁ። ይህን ጀግና ታላቅ መሪያችንን አነሳለሁ። You see፣ እግዚአብሔር ፈቃድ ሆኖ፣ ፈጣሪ ፈቃድ ሆኖ፣ አላህ ዋቃ ፈቃድ ሆኖ በዚህ አስቸጋሪና ውስብስብ ወቅት የእውነት ዶክተር አብይ አህመድ ባይሆን ኖሮ፣ ጠቅላይ ሚኒስትር ሌላ ሰው ቢሆን ኖሮ በዚህ አይነት ባንዳና ባዳ በተሰበሰበበት ሁኔታ ሀገራችን ውስጥ ምን ይፈጠር ነበር ብዬ ሳስብ እንደ ሀገር እጨነቃለሁ። ምክንያቱም ዶክተር አብይ በእያንዳንዱ እንቅስቃሴ ውስጥ ካያችሁ ባለቤቱ ጭምር ትምህርት ቤት ሲያሰሩ የትምህርት ቤት ስርጭትን ታሳቢ አድርገው ችግሮች ላለባቸው ቦታዎች ያለ ብሔረሰብ ልዩነት 35 ትምህርት ቤቶች ሲሰሩ በእያንዳንዱ ቦታ ጎንደር አለ፣ የተለያዩ አይነት ቦታዎች ላይ አሉ። ስለዚህ ትምህርት ቤትም ሲሰሩ የትምህርት ስርጭት ሲኖር፣ የጤና ማዕከላት ስርጭት ሲኖር እያንዳንዱ ስርጭት ላይ እኩል እየሰሩ ናቸው። እንደ ህዝቡ ቁመት proportional ነው። 40 ቤተሰብ ላለው፣ 30 ቤተሰብ ላለው፣ 20 ቤተሰብ ላለው እና 10 ቤተሰብ ላለው ስኳር አንዳንድ ኪሎ ልስጥ ብትሉ በቀጥታ የምታካፍሉት 40 ቤተሰብ ላለው 40 ትሰጡታላችሁ። 40 ኪሎ ግራም አንዳንድ ይደርሰዋል ማለት ነው በነፍስ ወከፍ። 30 ቤተሰብ ላለው 30። ኢትዮጵያ ውስጥ ያለው ቀመር ይሄ ነው። ምንም የተጨመረ ምንም የተቀነሰ ነገር in favor of the Oromo፣ in favor of the Amhara፣ in favor of the ትግራይ የተሰራ ነገር የለም። እያንዳንዱ የሚሰራው ነገር የጋራ እድገታችን ነጸብራቅ ነው፣ ለሁላችንም የሚሆን ነው። ስለዚህ ትልቁ የሚፈለገው ነገር ለሀገር በምንችለው አቅም መስዋዕትነት መክፈል ነው። እንደማን? እንደ መከላከያ ሰራዊቱ። ሲጀመር እኮ መስዋዕትነት የምትከፍሉት እናንተ አይደላችሁም። አዝናችሁ ነው። መስዋዕትነት ስለመክፈል ብታስቡ ኖሮ የምን ድንግርግር የምን ምንግርግር ያለውን ዘመነ ካሴን፣ ምሬ ወዳጆን፣ ሌላ ብዙ ናቸው እንግዲህ ስንቱን ይዝላችኋለሁ። የየሰፈሩን አለቃ ተውትሉት ነበር። እውነት ለትውልድ የምታስቡ ቢሆን ኖሮ ትምህርት ቤት ሲያዘጉ፣ የጤና ተቋማትን ሲያዘጉ፣ ማህበራዊ እንቅስቃሴ ሲያውኩ፣ ገበሬው ሲሳቀቅ ማዳበሪያ አልደረሰኝም እንዳይደርሰኝ ያደረጋችሁ ደግሞ እናንተ ናችሁ ብሎ ሲናገር፣ ሙክቴ ተበላብኝ፣ ጊደሬ ተበላችብኝ፣ ሰንጋዬ ተበላብኝ ብሎ ሲጮህ፣ እነዚህ ልጆች ከመካከላችን ወጥተን እያወኩን ነው ብሎ ሲጮህ የህዝቡን ድምፅ ታስተጋቡ ነበር። ባንዳ ባትሆኑ ኖሮ፣ የሚከፈላችሁ በዚህ ባይሆን ኖሮ ያኔ ታስቡ ነበር። የህዝብን ልጅ ከፊት ለፊት ወስዶ ማገድ የምትሉት እዚሁ ሀገር ውስጥ የኛ የሆነውን እኮ ነው እኛ እየጠየቅን ያለ ነው። እንማገድ አላልን። ጥያቄው በሰላማዊ መንገድ አሰብ ወደብ አለ። አሰብ ወደብ የኛ ስለሆነ ወደባችንን መልሱልን። ሌላው በዚህ ጊዜ ነበረ የማዕረግ እድገት ተሰጥቶ ባለፈው በዚህ ቀን ከ memory ላይ ነው ያወጣሁት። በዚህ ቀን ነበር አጋጣሚ post ያደረኩት የቅድም ያሰማኋችሁን የጀነራል ባጫ ደበሌንና የፊልድ ማርሻል ብርሃኑ ጁላን እድገት ያወራሁላችሁ በዚህ ቀን memory ላይ መጥቶ ነው። Memory ላይ መጥቶ ነው።
እና በወቅቱ ትንሽ ርዕሱ ላይ ክቡር አቶ ጌታቸው ረዳን ይነካ ስለነበር ነው ርዕሱ share ያላደረግኩት እንጂ በዚህ ቀን share አደርግላችሁ ነበር። እና በጣም የሚገርመው ነገር፣ በጣም የሚደንቀው ነገር ሁልጊዜ እስከ መቼ ድረስ ነው ለምንበላ ሆድ ለሆዳችን ስንል በቃ አንድ ሸሚዝ ነው እኮ የምንለብሰው፣ አለቀ። አንድ ሱሪ ነው የምናደርገው፣ አንድ ጫማ ነው የምናደርገው። ከዛ ደግሞ እናልፋለን። ግን እንዴት ነው ትንሽ እንኳን ማይሰቀጥጣችሁ፣ ትንሽ እንኳን ማይሰማችሁ በድፍረት መጥታችሁ በዚህ ቅድም በገለጽኩት process ውስጥ ያለፉ ጀግኖችን፣ በየስርዓቱ የተመሰከረላቸውን ጀግኖች እናንተ ቁጭ ብላችሁ ለሀገር አንድም ጠብታ አስተዋጽኦ ሳታደርጉ ለመተቸት እንዴት ደፈራችሁ? እኔ ግራ የሚገባኝ ነገር እሱ ነው። አሁን ፊልድ ማርሻል ብርሃኑ ጁላን ለመተቸት ከታች ጀምሮ ምክትል መቶ አለቃ ሆነው፣ መቶ አለቃ ሆነው፣ ቢያንስ ሌላውን ትተን ሻምበል፣ ሻለቃ፣ ሌተናል ኮሎኔል፣ ኮሎኔል፣ ብርጋዴር ጀነራል፣ ሌተናል ጀነራል፣ ጀነራል ሆነው መጥተው ፊልድ ማርሻል የደረሱትን፣ ትናንትም የተሸለሙትን፣ ለሀገር ሲሉ የከሰሉትን ሰው፣ እኚህን ታላቅ ስብዕና አንድ ተራ ወጠጤ፣ የመንደር ወጠጤ ስቱዲዮና ጊዜ ሰጠኝ ብሎ ቂጣ በቀደደው አፉ፣ ይቅርታ ቃላት አልመርጥም እዚህ ጋር፣ ሲከፈትባቸው እነሱን ይሰድበ እንዴ ሲከፈት ሲበጠረቅ ተወዝቶ ተጎልቶ ተዘፍዝፎ ተወዝቶ አገር መምራት መከላከያ መምራት አንድ ስቱዲዮ ውስጥ ተዘፍዝፎ የተላከልህን ወረቀት የሰዎችን ጭንቅላት ማንበብና መተንተን አይደለም። ለእያንዳንድ አሳፋሪዎች ናቸው። በሌላ ነገር ተቃውሞ ተቃውሞ የህዳሴ ግድብ ሲጠናቀቅ አቃቂር ማውጣት፣ ትልልቅ የኢንዱስትሪ ፕሮጀክቶች እንትን ሲሉ አቃቂር ማውጣት፣ ቤተ መንግስት ተሰራ ሲባል ውስጡን ሳያውቁ ቤተ መንግስት ማለት ምን ማለት ነው? እነሱ በሚያውቁት traditional አስተሳሰብ፣ archaic የሆነ በጣም ጥንታዊ primitive የሆነ ኋላ ቀር አስተሳሰብ ሳይሆን በዘመናዊ አስተሳሰብ የመጣውን ቤተ መንግስት ነግሬያችሁ ነበር። ሲያልቅ ወይ እናንተ ታፍራላችሁ ወይ እኛ እናፍራለን ብያችሁ ነበር። ስለዚህ እንዴት አድርጋችሁ ነው በምንድን ነው እያንዳንዱ ነገር ላይ አቃቂር አውጥታችሁ ትችላላችሁ? ለዘመናት የኢትዮጵያ ሕዝብም እናንተም ስትለፈልፉበት የነበረው ወደብ ጥያቄ ለምን ከዶክተር አብይ ተነሳ ብሎ መቃጠል መንጨርጨር አለ እንዴ? ምን አይነት ሰው ቆሽቱ እስኪቃጠል እስኪደብል ነገሩ ምን ቸገራችሁ? ከዛ ወጥታችሁ ጮማችሁን ትቆርጣላችሁ፣ ውስኪያችሁን ትራጫላችሁ። ቀለድንባቸው ብላችሁ በህዝብ ላይ ትቀልዳላችሁ። ሲጀመር ኢትዮጵያ ስነ ልቡና የላችሁም። ከኢትዮጵያ ህዝብ ጋር ተለያይታችኋል። ህዝቡ የሚያስበውን ነገር አታውቁትም። ገበሬው ጋር ሄዳችሁ 80% የኢትዮጵያን ህዝብ ብተነትኑት 80%ቱ ገበሬ ነው። ገበሬው የመጀመሪያ ጥያቄው ምርጥ ዘር፣ ማዳበሪያ፣ እንደምንም ብሎ የእጽዋት የሰብሎች በሽታ እንዳይመጣበት ከእግዚአብሔር ጋር እየለመነ ነገውን ማሳመር ነው የሚፈልገው። የእናንተን ትርምስ የእናንተን ውካታ አብራችሁ ብታስቀምጡት ልክ መዋለ ሕፃናት ውስጥ እንደምታስቀምጧቸው ልጆች ያለ ብሔረሰብ ልዩነት እንደሚጫወቱት ሁሉ እኔ ያደግኩበት ቦታ አይቼዋለሁ። በየዓመቱም እየሄድኩ ክረምት ክረምት፣ የኛ ክረምት ሐምሌና ነሐሴ ላይ እዛ ጋር አይደለም የሚወቃበት ጊዜ ነው፣ የሚታጨድበት ጊዜ ነው። ስለዚህ በዛ በሐምሌና በነሐሴ በአጨዳና በውቂያ፣ ቦረና እንደሌላው አካባቢ አይደለም። ሐምሌና ነሐሴ ላይ አጨዳና ውቂያ ነው። እዚህ ዠቅ ያለ ዝናብ ሲዘንብ አዲስ አበባና የተለያዩ ቦታዎች እዛ አጨዳ ውቂያ ክምር ከመር ነውና እርሻ ቦታ ሄዳለሁ። ሲሄድ ከተለያዩ የኢትዮጵያ ክፍሎች መጥተው አብረው ነው የሚሰሩት። ልክ እንደ መዋለ ሕፃናት። ገበሬው በጣም ንጹህ ነው። ስታዩትም ስብሰባ ላይ ያሳዝናቸዋል። የሚናገረው ነገር ጭንቀቱ፣ ራሱ የወለዳቸው ልጆች ተምረው ትልቅ ደረጃ ላይ ይደርሱልኛል ብሎ ሲያስብ ለነ ዘመነ ካሴ፣ ይቅርታ አድርጉልኝ፣ ይህን ሰውዬ ማነሳው ለምንድን ነው? ፊት ለፊት እየወጣ የሚናገራቸው ተረቶች፣ የሚናገራቸው ንግግሮች የአሳፋሪነቱ መገለጫዎች ስለሆኑ ነው። ለምሳሌ ለወላጆች አንድ ቃል ገባላቸው። ዶክተር አብይ 2018 አለ። ዶክተር አብይ 2018 ከምናብ ተነስተን ከምናስበው ነገር ተነስተን ወደሚጨበጥ ነገር የምንሸጋገርበት ነው አለና የሚጨበጡትን ነገሮች ብቻ ሳይሆን ህዳሴው ግድብ ላይ ቆያ ታዩታላችሁ በሕይወት ሆናችሁ ብሎ ሰባት ግዙፍ ብስራቶችን፣ ሌሎች ብስራቶች አሉ ከጉባ አሰማ። ዘመነ ካሴ ምንም አይነት ነገር ሳይዝ፣ አንድም ቦታ ሳይዝ፣ አንድም ቀበሌ ሳይቆጣጠር፣ ተመልከቱ፣ 2017 የፋኖ ዓመት ነው አዲስ አበባ እንገባለን ያለውን አዲስ አበባ ለምን አልገባህም ብዬ አይደለም እኔ የምጠይቀው። አንድ ቀበሌ ውስጥ 3 ቀን አድረህ ታውቃለህ ወይ ብሎ የሚጠይቅ የለም። እነሱ ምንድን ነው የሚያደርጉት? ትርኢት ይሰሩላቸዋል። ይሄ የዲያስፖራው ገንዘብ በጣም ጥሟቸዋል። አንድ ጊዜ ዘመድኩን በቀለ እንዳቀረበው በጣም አይን አይናቸው የሚያዩት ወደዛ ነው። ስለዚህ ምን ያደርጋሉ? እነዛ ነው የያዟቸውን ሽፍታዎች ቦታ እየለዋወጡ ትርኢት ያሳዩቸዋል። ዛሬ ይህን ያህል አስመረቅን ነው፣ ዛሬ ይህን ያህል አስመረቅን ነው። የኢትዮጵያ መከላከያም በዚህ ደረጃ ተመርቆ አያውቅም።
ቲክቶኩ፣ ፌስቡኩ ዛሬ ይህን ያህል አስመረቅም ብለው ያሳያሉ። አስመረቅም ብለው ያሳያሉ። አስመረቅም ብለው ጠቅላላ ከአማራ ህዝብ ቁጥር ይበልጣል አስመረቅን የሚሉት። ይህን ሁሉ አስመርቀው ሺህ በፊት 1000 ነበረ፣ አሁን 5000 ደርሷል። 5000 አውደ ውጊያዎች አሸንፈው፣ ሁሌም አሸነፍ ነው ስሰማ፣ 5000 አውደ ውጊያዎች አሸንፈው አንድ ቀበሌ ውስጥ ውለው ማደራችሁ የምን 3 ቀን 2 ቀን ማደራችሁ አንድ ቀበሌ ውስጥ።
አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራ